ሰላም ሰላም የተከበራችሁ የሚዲያ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን ወደ እናንተ የማደርሳችሁ ነገር ወደ ትዳር ውስጥ ከመግባታችን በፊት ወይም ደግሞ ለማግባት በተለይ እህቶቻችን ከመወሰናችሁ በፊት ወንድ ልጅን መጠየቅ ያለባችሁ የተወሰነ ጥያቄዎች፣ በጣም ጠቃሚ የሆኑ ጥያቄዎችን እኔ እነግራችኋለሁ። በተቃራኒው መውሰድ እንችላለን። ወንድሞቻችንም ደግሞ አንድን ሴት ከማግባታችን በፊት መጠየቅ ያለብን ማጣራት ያለብን ጉዳዮች ምንድን ናቸው የሚለው ላይ ሀሳብ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? በኋላ ላይ ወደ ትዳሩ ውስጥ ወይም ደግሞ ወደ ፍቅር ውስጥ ገብተን ብዙ መስዋዕትነት ከከፈልን በኋላ፣ ብዙ ዓመታትን ጊዜያችንን ጉልበታችንን ብዙ ነገር ካጣን በኋላ ወይኔ ይህንን ባውቅ ኖሮ እንደዚህ አላደርግም ነበረ፣ ወይም ደግሞ እንደዚህ አይነት ሰው መሆኑን ባውቅ ኖሮ አላገባውም አላገባትም ነበር የሚለው ነገር እንዳይመጣ እንግዲህ ቀድሞ ነገሮችን ለማጣራት እና በደንብ አውቀን፣ አንድ አባባል አለ፣ አውቆ የዋጡት ቅልጥም አይቆረቁርም እንደሚባለው፣ አውቀን የገባንበት ነገር በደንብ አጣርተን የገባንበት ነገር በኋላ ላይ confusion ወይም ደግሞ መደናገርን ያመጣል ብዬ አላስብም። እና እነዚህን ነገሮች በደንብ እንድንመለከት እንግዲህ በአክብሮት ጠይቃችኋለሁ። አዲስ የገባችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ሌሎች ቤተሰቦቻችን ደግሞ ቪዲዮ ጠቃሚ ከሆነ share፣ like አድርጉት። ወደ ሀሳቡ ስናልፍ እንግዲህ በአንድ ጊዜ መወሰን በተለይም ለማግባትና አንድ ላይ ለመኖር በጣም ቀላል አይደለም። በጣም ከባድ ነው። በጣም ቶሎ ቸኩለን የገባንበት ነገር ቶሎ ደግሞ መውጣት እንደምንችል ብዙ ተሞክሮዎች እንመለከታለን። ነገሮችን በደንብ መመልከት አንዳንዴ incompatible የሆኑ ወይም ደግሞ የማይጣጣሙ የማይገጥሙ ነገሮችን በደንብ ለማየት ይጠቅመናል። ክፍተት የቱ area ላይ ምን ላይ እንዳለ ለማየት ይረዳናል ብዬ አስባለሁ። ስለዚህ ምንድነው አንድ በተለይ አሁን በእህቶች ላውራ፣ ወንድሞችም ደግሞ እየገለበጣችሁ ማየት ትችላላችሁ። እህቶቻችን ለአንድ ወንድ ወደ ትዳር ውስጥ ለመግባት እሺ ከማለትሽ በፊት ወይም ደግሞ ከመወሰንሽ በፊት ምንድነው ማጣራት ያለብሽ ወይም ደግሞ መጠየቅ ያለብሽ ነገር ብዬ የማስበው ስለ ቤተሰቦቹ ነው። አንድ ሰው በነገራችን ላይ shaped የሚደረገው ወይ ቤተሰቡ ነው ወይ environment ኡ ነው ወይም gradually ካደገ በኋላ የትምህርት level ኡ ሰዎችን ጸባያቸውን፣ አስተሳሰባቸውን ሊቀርጽ ይችላል። ግን ትልቁ ትምህርት ቤት ወይም ደግሞ የመጀመሪያው አስተማሪ እናት ነች ይባላል። ትምህርት ቤት ትልቁ ቤተሰብ ነው። ስለዚህ የቤተሰቡን ሁኔታ በደንብ ማጣራት አለብሽ። ባህሪያቸውን ሁሉም ነገሮች ማጣራት አለብሽ። አንድን ወንድ ወደ ትዳር ውስጥ ከመግባቱ በፊት፣ ከመወሰንሽ በፊት ማለት ነው። ይሄ የሆነበት ምክንያት ምንድነው? ሰዎቹ በአንድም በሌላ መልክ ወደ አንቺ ህይወት ውስጥ ጣልቃ ሊገባ ይችላሉ። ብዙ ተያያዥ ችግሮች በእናንተ ላይ የሚያመጡ ችግሮች ሊመጡ ይችላሉ። ለምሳሌ economically ጠንካራ ካልሆኑ፣ የባልሽን ወይም የፍቅረኛሽን እርዳታ የሚጠብቁ ከሆነ ትዳር ውስጥ ከገባችሁ ያ ነገር እናንተን ሊያዳክማችሁ እንደሚችል መረዳት መቻል አለባችሁ። ስለዚህ እዛ ላይ መነጋገርና መወሰን መቻል አለባችሁ። ሁለተኛ መጠየቅ ያለብሽ ጥያቄ ብዬ የማስበው ነገር ገንዘብ ላይ ያላችሁ አመለካከት በጣም ወሳኝ ነገር ነው። በአሁን ጊዜ ምን አይነት ነገር እየበዛ መጥቷል መሰላችሁ? የአንቺ ገንዘብ የኔ ገንዘብ፣ ሴቷ የራሷ የባንክ book አላት፣ ወንዱ የራሱ bank book አለው። Then እያጋጩ መኖር፣ ወንድየው የተወሰነ የህይወት part ኡን እሷ የተወሰነ part ኡን፣ ልክ እንደ partnership በዓለም ውስጥ እንዳለው እንደ partnership የጋራ አክሲዮን ማህበር ማለት ነው። እንደዛ መኖር ይመጣል ማለት ነው። ነገር ግን ወደ ትዳር ውስጥ ከገባን የእሱ ያንቺ ነው፣ ያንቺ ደግሞ የእሱ መሆኑን መረዳት መቻል አለብን ማለት ነው። እና አንድ ላይ ብትሆኑ አንድ ላይ ገንዘባችሁ ተጨምቆ ምን አይነት value ይሰጣችኋል? ሊያኖራችሁ ይችላሉ ወይ? ቤት ተከራይታችሁ ወይም ደግሞ ቤትም ካላችሁ ሌላ ወጪያችሁን ችሎ ልጅም ሊመጣ ይችላል ልትኖሩ ትችላላችሁ የሚለውን ነገር በደንብ መመዘኑ አስፈላጊ ነው ብዬ አስባለሁ። ሶስተኛ ወሳኝ ነው ብዬ የማስበው ነገር ከልጆች ጋር የተያያዘ ነገር ነው። ይሄን ያልኩበት ዋና ምክንያት ደግሞ የማውቃቸው ሰዎች ነበሩ እና ከዜሮ ተነስቶ ትልቅ ደረጃ የደረሱ ናቸው። በንግዱ ዓለም የተሳካላቸው በጣም የሚዋደዱ የሚፋቀሩ ልጆች ናቸው። ነገር ግን መጀመሪያ ያላወቁት ነገር ምንድነው? እሷ መሃን ነች። Then ምን ተፈጠረ? ልጁ ልጅ ይፈልግ ነበረ። ቢወዳትም ቢያፈቅራትም የልጅ ስሜት ስለነበረው እሷ ሳታውቅ በጎን በኩል ከሌላ ሴት ወለደ። Then ያ ነገር ምንድነው? ቀዳዳ እየፈጠረ ሄዶ እሷም እየተባሳጨች መጣች። Then ምን እየሆነ መጣ? እሱም እዛችኛው ሴት ጋር ልጅ ያለበት ጋር ልቡ እየሸፈተ ሄደ። ያን የመሰለ ትዳር ያን የመሰለ ቢዝነሳቸው ተበትኖ ቀርቶ እሱም ከዛ በኋላ ጥሩ ህይወት መኖር አልቻለም።
ንብረታቸውን ቢካፈሉ ማለት ነው። ሰውነቱ ተጎዳ፣ ብዙ ያልሆነ ነገሮች ውስጥ ገብቷል። እሷም ደግሞ ከዛ በኋላ ታማሚ ሆነች እና ያ የሚያምር ህይወታቸው በልጅ ምክንያት እንግዲህ ሊበተን ይችላል ማለት ነው። ስለዚህ እዚህ ጋር ትልቁ ማወቅ ያለብን ስለ ልጅ መነጋገር መቻል አለብን። ልጅ እንፈልጋለን ወይ? በተለይም ደግሞ የምታገቢው ወንድ ልጅ ከዚህ ቀደም ኖሮት ከነበረ አሁን ላይፈልግ ይችላል። አንቺ ደግሞ ልትፈልጊ ትችያለሽ። ግን እነዚህ አይነት ነገሮችን በደንብ ማጣራት መቻል አለብን የሚለው ሀሳብ ወሳኝ ሆኖ አግኝቼዋለሁ። ሌላው ምን ያህል ፍላጎት አላችሁ ወደ ትዳር ውስጥ ሁለታችሁ ለመግባት፣ ወይስ ጓደኞችሽ ስላገቡ ነው፣ ቤተሰቦች ስለገፋፉ ነው ወይ እድሜሽ ስለሄደ ነው ወይ አንተ ደግሞ ኑሮ ስለከበደ ነው ወይ ብቸኝነት ስላስጠላ ነው ወይ የቤት ውስጥ ስራ መስራት ስለከበደ ነው ወይ? እንደዚህ አይነት ነገሮች በደንብ objective ኣችሁን አላማችሁን ወደ ትዳር ውስጥ የምትገቡበትን ነገር በደንብ ማወቅ መቻል አለባችሁ። ፍላጎታችሁንም ማወቅ መቻል አለባችሁ። ሳትፈልጉ የገባችሁበት ነገር በኋላ ላይ ቶሎ ስለምትወጡበት ፍላጎት በጣም ወሳኝ ነገር ነው ብዬ አስባለሁ። አምስተኛ ላይ መመልከት ወይም መጠያየቅ ያለብን ጥያቄዎች ብዬ የማስበው በፍቅራችሁ ደስተኛ ናችሁ ወይ የሚለውን ነገር መመዘን መቻል አለበት። ብዙዎቻችን በአንድም በሌላ መልክ ፍቅራችን ላይመጣጠን ይችላል። አንቺ መጀመሪያ ሳትወጂው እሱ ወዶሽ ከዛ እየተላመዳችሁ ትሄዱና እየቆያችሁ ስትሄዱ አንቺ ልትወጂው ትችያለሽ፣ እሱ እየቀነሰ ሊመጣ ይችላል። ስለዚህ ፍቅር ማለት መመጣጠን መቻል አለበት እንጂ አንዱ ሰው ወዶ አንዱ ሰው ደግሞ ተወዳጅ ሆኖ መኖር ያለበት ነው ብዬ አላስብም። እና ትዳር ውስጥም አንዱ ተሸካሚ አንዱ ተዝናኝ ወይም የሚተኛ መሆን የለበትም። ተጋግዘን ተረዳድተን የምንገፋው ህይወት መሆኑን መመልከት ነው። እና ተመጣጣኝ መሆኑን በደንብ ማወቅ መቻል አለብን ብዬ አስባለሁ። አንቺ ገፋፍተሽ ስለወደድሽው ስላፈቀርሽው ካስገባሽው ግን ትዳር ውስጥ እንደምትቸገሪ እርግጠኛ መሆን መቻል አለብሽ ብዬ አስባለሁ። እና ይሄንን በደንብ ማወቅ አለብን። ስድስተኛ ላይ የምንኖረው ኑሮ ጤናማ አኗኗር ነው ወይ የሚለውን በደንብ ማወቅ መቻል አለብን። ጤና በጣም ወሳኝ ነገር ነው። ጤናን ከብዙ ነገሮች አንፃር መውሰድ እንችላለን። የአንዱ ጤና የሌላውን ጤና እንደሚጎዳ በቀጥታም በተዘዋዋሪ መመልከት እንችላለን። ከመጋባታችን በፊት ምን መመርመሩ የጤናችን ሁኔታ አስተማማኝ መሆኑን መመልከት መቻል አለብን። ምክንያቱም አብረን ስንኖር ብዙ ሊተላለፉ የሚችሉ ነገሮች እንዳሉ ማወቅ መረዳት አለብን ብዬ አስባለሁ። እና ብዙ ጊዜ ሰዎች ለምሳሌ ከ transmitted disease የሚባሉ ከሚተላለፉ በወሲብና በተለያዩ መልኮች የሚተላለፉ ህመሞች እንግዲህ አንዱ ነው የሚያመጣው፣ አንዱ ለሌላው ያስተላልፋል ማለት ነው። የአንዱ ኃጢአት ለሌላውም ይተርፋል ማለት ነው። ስለዚህ እዚህ ላይ በደንብ መመልከቱ አሪፍ ነው ብዬ አስባለሁ። ሰባተኛ የሃይማኖታዊ ክንውኖቻችሁን በደንብ ማጣራት ከመጋባታችሁ በፊት አስፈላጊ ነው ብዬ አስባለሁ። ምናልባት ሃይማኖታችሁ ቢለያይ እሱን ወደ አንዱ መምጣት ወይም ደግሞ እንዴት አንድ ላይ መኖር እንደምትችሉ ማወቁ አስፈላጊ ሆኖ ሃይማኖታችሁ አንድም ቢሆን እንኳን በሃይማኖታችሁ ያላችሁ አመለካከትና ጥንካሬ መጣጣም መቻል አለበት። ለምሳሌ አንቺ ጾም የምትጾሚ ከሆነ ጸሎት ካለ በእስልምናውም ደግሞ የምታደርጊያቸው ክንውኖች ካሉ እነዛ ነገሮች መመሳሰል መቻል አለባቸው። ለምሳሌ ከጾም ጋር የተያያዘ አንዱ እየጾመ አንዱ የማይጾም ከሆነ ሁለት አይነት ምግብ ሊዘጋጅ ነው። Comfort ም አይሰጥም። አንድ ላይ ብዙ ነገሮች በጾም ሰዓት የማይደረጉ ብዙ ነገሮች አሉ። እንግዲህ ወደ ሃይማኖት ውስጥ ባልገባም ማለት ነው። እና እዚህ ላይ ያላችሁን ነገር በደንብ መንፈሳዊ ህይወታችሁ ላይ ያላችሁን ነገር በደንብ ማጣራት መቻሉ አሪፍ ነው ብዬ አስባለሁ። ሌላው ስምንተኛ ላይ እንግዲህ ሀላፊነትን መከፋፈል እንዴት ነው የሚለውን ነገር ማወቅ መቻል አለብን። ምንድነው ያ ወንድ ልጅ ሀላፊነት በትዳር ውስጥ በፍቅር ውስጥ የሚለውን ነገር በደንብ ማወቅ አለበት። ሀላፊነትን ሳናውቅ ከገባን ግን በኋላ ላይ ይከብደናል ማለት ነው። ለትዳር ቃጠሎ ነው የሚሆንብን፣ ፍቅር ስቃይ ነው የሚሆንብን ማለት ነው። ስለዚህ ሀላፊነታችንን ከልጆች አንፃር የቤት ውስጥ ከሚሰሩ ስራዎች አንፃር በደንብ ማወቅ አስፈላጊ ነው ብዬ አስባለሁ። ሌላው እንደ tips ወይም እንደ ቦነስ መናገር የምፈልገው ትዕግስት በጣም ወሳኝ ነው። አንዱ አንዱን መታገሱ በየቀኑም በየሁለት ቀኑም ብቻ በየአመቱም ብዙ ነገሮች ጥፋቶች ሊከሰቱ ይችላሉ። እነዚህን ነገሮች በይቅርታ መተላለፍ አንዱ አንዱን ይቅር ማለት መቻል በጣም አስፈላጊ ነው። አለበዛ ነገሮችን ቋጥረን ውስጣችን የምናስቀምጥ ከሆነ አስፈላጊ አይደለም። ይሄንንም መውሰድ አለብን። ነገር ግን እንደ አጠቃላይ ከማግባታችን በፊት avoid ማድረግ ያለብን ወይም መተው ወይም ደግሞ ማስቀረት ያለብን ነገሮችን አጠር አድርጌ ልንገራችሁ። አንደኛው እህቶቻችን በተለይ ስራ የሌለው ወንድ ባታገቡ እኔ Prefer አደርጋለሁ። በተለይ ልትወጂው ልታፈቅሪው ትችያለሽ፣ ግን ስራ እስኪኖረው ድረስ ወደ ትዳር ውስጥ ባትገቡ ጥሩ ነው ብዬ አስባለሁ። ስራ በጣም ለትዳር አስፈላጊ ነገር ነው። ፍቅር ውስጥም ደግሞ ካላችሁ ብዙ ነገሮች ሊያስተካክል ይችላል እና ስራ በጣም ወሳኝ ነገር ነው። ወንድሞቻችን ደግሞ ስራ ለማግኘት ስራ ለመስራት ጥረት ማድረጉ አስፈላጊ ነው። ሌላው ከማጣራት ያለብን ደሊላ የሚባሉ ሰዎች አሉ። ደሊላ እንግዲህ በክርስትናው እምነት ውስጥ የምትታወቅ ሴት ነች። ቆንጆ ነች፣ ግን አታላይ ብዙ ነገሮቿ በጣም fake የሆኑ ነገር ነች እና ከእንደዚህ አይነት ሰዎች በተለይ እህቶቻችን fake ከሆኑ ወንዶች፣ ለትዳር ይሆናል ብላችሁ የምታስቧቸው ወንዶች ቁመናቸው ይችላል፣ ገንዘባቸው፣ ብዙ ነገራቸው ከእንደዚህ አይነት ወንዶች መጠበቅ ወደ ትዳር ውስጥ ከመግባታችሁ በፊት መንቃት መቻል አለባችሁ። ወንዶችም ልክ እንደዛው ማለት ነው። ሌላው ቢሆን የሚመረጠው የሃይማኖታችንን በእስልምና ያለን ሰዎች የእስልምና ሃይማኖታችንን ባማከለ መልኩ ወደ ትዳር ውስጥ ብንገባ፣ ፍቅር ውስጥ ብንገባ፣ በክርስትናም ያለን ሰዎች የዛ touch ቢኖረን ቢቻል ወደዛ ሙሉ በሙሉ ቢሆን ወደ ሃይማኖቱ ነክ የሆኑ ነገሮች ውስጥ ብንገባ አሪፍ ነው። ባይሆን ግን እንደዚህ አይነት touch ኦች በጣም ለትዳርና ለፍቅር ወሳኝ ናቸው ብዬ አስባለሁ። ከስንፍና ጋር የተያያዙ ነገሮችንም መተው፣ ሰነፍ ሰው ትዳር ሊሆኑ አይችልም። ፍቅርም ደግሞ ለሰነፍ ሰው ሊሆን አይችልም ብዬ አስባለሁ። ስራ ላይ ጠንካራ መሆኑ አስፈላጊ ነው። ሌላው አለማዊ ብቻ መሆንም ደግሞ አላስፈላጊ። እኛ ኢትዮጵያውያን ሁሉንም ነገሮችን ያጣመርን ሰዎች ነን። ከመንፈሳዊም ከአለማዊም ያጣመርን ሰዎች ነን። ስለዚህ አለማዊ ብቻ 100% የሆነ ሰው መንፈሳዊ ሕይወት የማያውቅ ሰው በጣም ትክክል አይደለም ብዬ አስባለሁ። እስቲ በዚህ ላይ የእናንተን ሀሳብና አስተያየት ለግሱን። ስላዳመጣችሁኝ አመሰግናለሁ። ቪዲዮ ጠቃሚ ከሆነ share፣ like አድርጉት። Subscribe ያላደረጋችሁ subscribe አድርጉ። የደውል ምልክቱን ተጫኑ። በሌላ ቪዲዮ ለእናንተ ይጠቅማችኋል ብዬ በማስበው እመጣለሁ። ስላዳመጣችሁኝ አመሰግናለሁ። Thank you.